ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ይህ ሁሉ ተደራርቦ ከቆየው ስሜት ጋር ተያይዞ ከአቅም በላይ ነው የሆነብኝ።
ጉዳዩ በከባድ ምስጢር ተጠብቆ ባለቀ ሰዓት ነው ድንገት ፈንድቶ የወጣውና።
ይህ አድማጭ ያጣ ጩኸት ነው። ዛሬን ሳይሆን ነገን አይቶ የሚፈርድን ፍለጋም የተሰማ ጩኸት። ትናንት በማረሚያ ቤት ውስጥ የተገነባው ዛሬ በብዙ ያልተመለሱ ጥያቄዎች ላይ ሌላ ፈተና የተጋረጠበት በቀድሞ ስሙ የከርቸሌ አሁን በአፍሪካ ሕብረት የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን። በማረሚያ ቤት ሳለ ምዕመናን አይደለም ስርዓተ አምልኮ ለመፈጸም ይቅርና መሳለም እንኳን እንዳይችሉም በጸጥታ አካላት ክልከላ ይደረግባቸው ነበረ። ቀድሞ ከነበረበት ለአፍሪካ ሕብረት ማስፋፊያ ለልማት ይፈለጋል ስለተባለም እንዲፈርስ ተደረገ። ከዚያ ቀደም ብሎ ምዕመናን እንደ ልባቸው የሚያስቀድሱበትና ስርዓት አምልኮ የሚፈጽሙበት ቦታ ያስፈልጋቸዋልና ቤተ ክርስቲያኑ አሁን በሚገኝበት ስፍራ ላይ ተተከለ። ቀድሞ ቤተ ክርስቲያኑ በነበረበት ቦታ ምትክ እንዲሰጣት ቅድስት ቤተ ክርስቲያንና ልጆቿ ደጋግመው ያለመታከት ደጅ ያልጠኑበት የመንግስት መስሪያ ቤት የለም። ሆኖም ግን በማረሚያ ቤት ውስጥ የነበሩት ቤተ እምነቶች ቦታው ለልማት ይፈለጋልና ካሳ እንዲሁም ምትክ ቦታ ተሰጥቷቸው ይፍረሱ ያለው መስተዳድሩ ለቤተ ክርስቲያኗ ካሳ ቢከፍልም ምትክ ቦታ ለማግኘት በተደጋጋሚ የጠየቀችው ጥያቄ ይህን የሚያረጋግጥ document የለኝም በማለት ውድቅ አደረገው። እኚህ ነገሮች ሁሉ ባሉበት በዚህ ሰዓት አንዳች ኮሽታ ሳይሰማ ግንቦት 12 በማለዳ የተነገረው ዜና ግን ምዕመናኑን ያስከፋ ነበረም።
ስለ እውነት ለመናገር ያው በጣም ነው የደነገጥነው። እኔም በግሌ በጣም ነው የደነገጥኩት። የደነገጥንበት ምክንያት ጉዳዩ በከባድ ምስጢር ተጠብቆ ባለቀ ሰዓት ነው ድንገት ፈንድቶ የወጣውና እንደ ዱብዳ ስለነበረ በጣም ነው ሁላችንንም ያስደነገጠን ማለት ነውና በግሌ በጣም ደንግጫለሁ።
እንደ ሀገር ይሄ ለሙስሊሞች የጠየቁ ጥያቄ መመለሱ ጥሩ ነው ብለህ ታስባለህ? እንደ ቤተ ክርስቲያን ግን ጥያቄዎች የሚያነሱ ምናልባትም አይምሮን የሚጎዳ ምናልባትም ስሜትን የሚፈታተን ጉዳዮች ናቸው የተፈጠሩት። ምክንያቱም እዚህ አካባቢ ስትመለከት horizontal ም vertical ም ተለክቶ ትላንትና 110 ሜትር ነው የመጣው። ያ ህጉን ያላማከለ ስጦታ ሆኖ ያገኘ ነው። ይሄ ደግሞ ምንድን ነው ይዞ የሚመጣው? ይሄን ነገር ባለሙያዎቹ ሰጪው አካል አስቦታል ወይ?
በምን አይነት ሁኔታ ነው ሊሰጥ የቻለው የሚል ጥያቄዎች ይነሳሉ።
ይህ ቦታ ለመስጂድ መስሪያ በመሰጠቱ አይደለም ምዕመናኑን ያስከፋው። ለአምልኮ መፈጸሚያ ስፍራነት የተሰጠው ቦታ የሚገኘው እጅግ ጠባብ ከመሆኑ የተነሳ ምዕመናን አይደለም ክብረ በዓላት ባሉበት ጊዜያት ይቅርና ለመሳለም እንኳን በርከት ያሉ ምዕመናንን ማስተናገድ ከማይችለው በይዞታው ጠባብ ከሆነው በአፍሪካ ሕብረት የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በጥቂት ርቀት መገኘቱ እንጂ። በሀገራችን ውስጥ መሬት የሚተዳደርበት ሕግ ሳለም በተለይ የእምነት ተቋማት አግባብ ባለው መንገድ ከጊዜ ወደ ጊዜ አይነቱን እየቀየረ ለመጣው በሃይማኖቶች ላይ የሚሰነዘር ጥቃት ሊከላከል በሚችል መንገድ ጥፋቶችን ለመቀነስ የተዘጋጀ ደንብ ባለበት እሱን እንኳን መተግበር እንዴት ለሰጪዎቹ ከበዳቸው ይላሉ ምዕመናኑ።
ወይ በጣም የምዕመኑ ስሜት በጣም ነው የሚያሳዝነው። ብዙ ሰው አልቅሷል፣ አዝኗል፣ ልቡ ተሰብሯል። በጣም ነው ያዘን ነው። ያዘንበት ምክንያት ደግሞ በተሳሳተ መልኩ ነው እየተተረጎመ ያለው። ለምን ለሙስሊሞች ቦታ ተሰጠ ብለው ነው ያዘኑት እየተባለ ነው ወሬ የሚነዛው፣ ቅስቀሳም እየተደረገ ያለው። ነገር ግን ይሄ አይደለም፣ ይሄ አይደለም። ያዘንበት ምክንያት ለነሱ ለምን ተሰጠ ሳይሆን ካለን ተሞክሮ አንጻር አነሳዋለሁ። እሱንም ካለን ተሞክሮ አንጻር ምን ሊፈጠር ይችላል፣ ምን አይነት ከባድ ፈተና ከዚህ በኋላ ይጠብቀናል የሚለው ከቅርበቱ ጋር በተገናኘ እሱ ነበረ በጣም ያሳዘነን። እንግዲህ ወደ ችግሩ ምን ይፈጠራል የሚለውን እኔ ከተባለ በቅድሚያ በዚህ በከርቸሌ ውስጥ በነበረ ጊዜ አንድ አነስተኛ መስጊድ ነበረ። በምትኩ ቄራ ጋራ ሌላ ቦታ ተሰጥቷቸው ሙስሊም ወንድሞቻችን መስጊድ ሰርተዋል። እና ከጊዜ በኋላ የመጡ አላስፈላጊ የሆኑ ጠባዮች ብዙ ክርስቲያኖችን አሳዝኖ አስቀይሞ ነው ያሉት። በየዓመቱም ጥምቀት በመጣ ቁጥር በቄራ ጋራ ስናልፍ ሽንት ቤት ይለቀቃል። በከባድ ሁኔታ እንግዲህ በከባድ ሁኔታ ሽታ አለ። ፖሊሶችም ለማስተናገድ ይጨነቃሉ፣ እኛም በጣም እንጨነቃለን። በዚህ የተነሳ ቶሎ ለፉ፣ ቶሎ ለፉ፣ ቶሎ ለፉ እና በሀገራችን ላይ እንደምናልፍ ሳይሆን በሌላ በጦርነት ቀጠና እንደምናልፍ ተሳቀን በሰቀቀን ነው የምናልፈው። በቃ ወጣቶቹ እጣን እያደረጉ መዓዛውን ለመቀየር ብዙ እየሞከሩ ነው እና ፖሊስ በየዓመቱ እየሰበሰበ ያነጋግረናል። አይደገምም፣ ሳይታወቅ ነው ምን ይባላል። ሁልጊዜም ይሄ ትንኮሳ አለ። ስለዚህ አሁን ይሄንን ተሞክሮ ስላለን የበለጠ ደግሞ በዚህ ጠባብ በሆነች መንገድ ላይና በ110 እና በ120 ሜትር ርቀት ላይ ትልቅ መስጊድን መስራት የበለጠ የመተነኳኮስ ሁኔታውን ከፍ ያደርገዋል። ለመንግስትም አንድ ራሱን የቻለ ራስ ምታት ነው የሚሆነው እና እኛ የምንጠይቀው መንግስት መመሪያውን ያክብር ነው፣ በቃ ሌላ አይደለም። ሙስሊሙ ለምን ተሰጠው ሳይሆን መንግስት ራሱ ላወጣው መመሪያ ይገዛ። በግንቦት ወር 2010 ያጸደቀው መመሪያ አለ። የሃይማኖት ተቋማት በምን አይነት መስፈርት፣ በምን አይነት ሁኔታ፣ በምን አይነት precondition ኦች ሁሉ ተቀምጠው እነዛ ሁሉ ሲሟሉ ነው የሚፈጸሙት ብሎ ያስቀመጠው መመሪያ አለ እና አሁን ይሄ ለወንድሞቻችን የተሰጠው ቦታ ከላይ እስከታች ድረስ ህጉን ሁሉ የሚደፈጥጥና የሚያጠፋ ነው።
አሁን ከበሽታው ጋር ተያይዞ ያሉ ጉዳዮች የአስቸኳይ ጊዜ ሁኔታዎች ተይዞ ነው እንጂ አሁን ህዝቡ መንግስትን የመጠየቅ አላማ አንግቦ ነው ያለው። እኛ እንደ አንድ የሰንበት ትምህርት ቤት አገልጋዮች ኃላፊነት እንደሚወጣ ሰው ሆነን ምዕመኑን እያረጋጋን ነው አሁን ያለ ነው እንጂ ምዕመናኑ አሁንም ዛሬም ጠዋት ትላንትናም እንዲሁ ቅድምም ለጸጥታ አካላት አሳውቀናል። በተለያየ ጊዜ ጥያቄው እየቀረበ ነው እና ምዕመናኑ ጋር ፈጽሞ ትልቅ የሆነ ቁጣ አለ። ይሄ ቁጣው ለምን ተሰጠ የሚል አይደለም። ወንድሞቻችን ሙስሊሞችም እንዲረዱን የምንፈልገው ለምን ተሰጠ አይደለም። አገልግሎት ለማከናወን እኛም ብንሆን እነሱም ብንሆን አንችልም። እግዚአብሔር ያሳየ እንደው የሚካኤል ቀን ወይም እሑድ ቀን ብትመጣ ከዚህ ከቡልጋሪያ ጫፍ እስከ ላይ አፍሪካ ህብረት አደባባይ ድረስ ይዘጋል። ምክንያቱም ግቢያችን በጣም ትንሽ ናት። ትንሽ በመሆኗ የተነሳ ትንሽ ሰዎች ወደ ውስጥ ገብተው ሌላው ቀሪው ውጪ ነው ያለው። አገልግሎት ላይ በጣም ብዙ እንቸገራለን። ብዙ ምዕመኖቻችን እኮ በመኪና አደጋ እያለቁብን እዚህ አካባቢ። ይህንንም መነሻ አድርገን በተለያየ ጊዜ ከ1998 እስከ 2012 ድረስ ጥያቄዎች ጠይቀናል። ቦታ ይሰጠን፣ ማስፋፊያ የሚሆኑ ቦታዎች፣ እንዲሁም ደግሞ ከዚህ በፊት የነበረን ያው ካቴድራሉ ለምዕመናን አገልግሎት በዚህ ቢሰፍርም በወህኒ ቤት ውስጥ የነበረ ታላቅ ቤተክርስቲያን ነበረን። ያ ቤተክርስቲያን ሲነሳ ካሳ ጠይቀናል። የቦታ ካሳ ማለት ነው። ይሄ የቦታ ካሳ አልተሰጠንም። እንደውም ለሙስሊም ወንድሞቻችን ቀደም ብሎ ተሰጥቶ በቄራ አካባቢ እየተጠቀሙበት ነው። እኛ ግን አልተሰጠንም። የረጅም ዘመን ጥያቄ አለን፣ ያ አልተሟላልንም። ያ ባልተሟላልን ሁኔታ ተሰጠ። መሰጠቱም የኛ ችግር የለብንም። ግን ሲሰጥ ማሟላት የሚጠበቅበትን requirement አላሟላም። ትክክል አይደለም፣ ተገቢ አይደለም፣ አልተጠየቅንም። እንደ አንድ የሀገር ዜጋ ማንም ሰው አላማከረንም። መንግስትም ቢሆን እኛን ሊያማክረን ይገባል። እንዴት ነው ብሎ ማለት ነው። ያንን አላደረገም። ስለዚህ ይሄ ስህተት ነው። ምዕመኑ ቁጣውን እያሳየ ነው። እኛ በምንችለው ያህል እያረጋጋን ነው። ነገ ደግሞ የሚሆነውን ነገር ደግሞ አናውቅም።
ህዝቡም ራሱ የሚገልጸው እኛ ሀገሩ የጋራ ሀገር ነው፣ የጋራ ሀገር ነው። ለነሱ መሰጠቱ ተቃውሞ የለንም። እንዲያውም ደስታችን ነው፣ እንዲያውም ድጋፋችን ነው። ነገር ግን አንደኛ ህግ አለ፣ ባለሙያዎችም አሉ ይገልጹታል። ህግ አለ፣ የርቀት ተመሳሳይ የሆነ እምነት የሆነ የሚያመልክበት ሲሰጥ የሆነ የራሱ የሆነ የምንሰማው ህግ አለ። የተለየ እምነት ከሆነ ደግሞ ሲሰጥ የተለየ ህግ አለ። የራሱ የሆነ የተቀመጠ ሲነገር የምንሰማው ህግ አለ። ስለዚህ ያንን ሳይጠብቅ እንዲህ መሆኑ ይላል ህዝበ ክርስቲያኑ።
እኛ ለሙስሊም ጎረቤቶቻችንም ዘመዶቻችንም አብረን ነው የምንኖረው በጋራ። ግን አሁን የአምልኮቱ ስርዓት ግን ይለያያል እንደየእምነታችን። ስለዚህ በቅርብ ርቀት በመሆኑ ምክንያት ይሄ ቤተክርስቲያን የጸሎት መጋጨት ይፈጥራል። እኛ ደግሞ አሁን ይሄን ድምጻችንን የምናሰማው ነገ ልጆቻችን ባለው የቅርብ ርቀት ጉዳይ ያለመግባባት ተፈጥሮ ያለን አብሮነታችን እንዳይለያይ ስለምንፈልግ ነው።
የአዲስ አበባ ከተማ አስተዳደር ለሃይማኖት ተቋማት ለአምልኮ ማካሄጃ ቦታ አፈቃቀድ መመሪያ ቁጥር 1/2010 መሰረት ግልጸኝነትና ፍትሐዊነትን ባሰፈነ መልኩ ለሃይማኖት ተቋማት የአምልኮ ስፍራ እንደሚሰጥ ቢደነግግም ዛሬ ግን ይህ እየሆነ አይደለም። መንግስት ላወጣው መመሪያ መገዛት አልቻለምና። የከተማ አስተዳደሩ ባወጣው በዚህ ደንብ ክፍል 2 ተራ ቁጥር 7 ላይ በግልጽ እንደተቀመጠው በከተማው ውስጥ የአምልኮ ቦታ እንዲመደብ መሟላት ከሚገባቸው መስፈርቶች መካከል በአካባቢው ከሚገኘው ከራሱ ነባር የአምልኮ ቦታ አዲስ ከተጠየቀው የአምልኮ ቦታ ቢያንስ በሁሉም አቅጣጫ 3 ኪሎ ሜትር radius የሚርቅ መሆን አለበት ሲል በተለያዩ የሃይማኖት ተቋማት መካከል ሊኖር የሚገባው ርቀትን ደግሞ በ500 ሜትር radius ውስጥ መሆን እንዳለበት ይደነግጋል።
ለምሳሌ ብናይ ሩቅ ባንሄድ አንድ ተመሳሳይ ለምሳሌ ቤተክርስቲያን ሊሆን ይችላል፣ አሊያም መስጊድ ሌላ ቅርንጫፍ ወይም ደግሞ አጥቢያ መመስረት ከፈለገ የተቀመጠ ርቀት አለ። ተመሳሳይ ሃይማኖት ሌላ አዲስ መመስረት ከፈለገ የ3 ኪሎ ሜትር ርቀት እንዲኖረው ይላል። አሁን ከዚች ከሜክሲኮ እስከ ቄራ ድረስ ባለው radius ውስጥ አራት መስጊድ ነው ያለው። አራት መስጊድ ነው ያለው እና ይሄኛውን ያማከለ አይደለም። ሁለተኛ አስተምሮ የተለያየ ያላቸው የተለያዩ የእምነት ተቋማት ርቀታቸው በ500 radius ነው የሚለው፣ በ500 ሜትር radius ውስጥ። ስለዚህ ከዚህ ቤተ ክርስቲያን አጥር አዲስ እስከሚሰራው የሌላ እምነት ተቋም ድረስ በትንሹ 500 radius ርቀት መሄድ አለበት። እሱም ብቻ አይደለም፣ ከአህጉር አቀፍና ዓለም አቀፍ ተቋማት በዚሁ በ500 ሜትር ያህል እንዲርቅ መመሪያው ይደነግጋል። ስለዚህ ይሄ መመሪያ በ2010 ነው የወጣው። ይሄ የኛ አጥቢያ ደግሞ ከዚህ ከአፍሪካ ህብረት የቀረበ ነው። ከመመሪያው በፊት የተመሰረተ ነው። አሁን አዲስ በሚሰጠው ላይ በወጣው መመሪያ ግን አዲስ የተሰጠው ቦታም ከአፍሪካ ህብረትም በ500 ሜትር አይርቅም፣ ከኛም አጥቢያ በ500 ሜትር አይርቅም እና ብዙ የተቀመጡ መስፈርቶች አሉና ይሄን ሁሉ ያሟላ አይደለም። ለምን ተሰጣቸው አይደለም፣ ይገባቸዋል። የሚሰሩት ትልቅ መስጊድ ነው። ከአፍሪካ አንደኛ ነው የምንሰራው ብለዋል። ጥሩ ነው። ኢትዮጵያን በሌላ መልኩ ያስተዋውቁበታል። በቃ ቀደምት ነች በክርስትናው ይሄን እንደምንል ደግሞ በአፍሪካ ቀደምት የሆነ መስጊድ ያለው በኢትዮጵያ ነው ብለን እንደ ሀገር የምንኮራበት ስራ ይሰራሉ። በዚህ እናበረታታቸዋለን። ነገር ግን ትልቅ መስጊድ እስከ መሰራቱ ድረስ የሚኖረው የ sound system ተደራሽነቱ፣ የህዝብ መሰባሰቡ ከቤተ ክርስቲያን ጋር በጣም የተቀራረበ ስለሆነ ችግር ይፈጥራል ነው። አንደኛ እርስ በርስ አንደማመጥም። ሁለተኛ ይሄ አህጉር አቀፍ የሆነውን የአፍሪካ ህብረትንም አብረን ነው ስንበጠብጥ ልንኖር የምንችለው እና እኔ በልጥ አንተ በልጥ፣ ህዝቤ መንገዱን ዘጋ፣ ክፈት፣ ልቀቅ፣ ይሄ interest of conflict የምንለው የበለጠ ይነሳና የጦርነት ቀጠና ነው የሚሆነው። በቃ ብዙ ጊዜ ምሳሌ አድርገው ራጉኤልና አንዋር ራጉኤልና አንዋር ይላሉ። አንደኛ ያ የተመሰረተበት ዘመን ስለ እውነት ለመናገር ደግ በነበረበት፣ ሰው ባላከረረበት ሰዓት፣ አዎ አንተ ትብስ አንቺ ትብሽ ተባብሎ የሌላም እምነት ተፋቅሮና ተዋዶ በሚኖርበት ጊዜ ነው። አሁን እንዲህ አይነት ነገር እያየን አይደለም።
አሁን የኛ ዋናው ጥያቄ የቦታ ይሰጠንም ጥያቄ አይደለም። ነጥቡ ሃይማኖታዊ ተልእኮን ለመፈጸም ለእኛም ይሁን ለሙስሊም ወንድሞቻችን አንችልም። ምክንያቱም ዝም ብለህ ብታስበው የሚሰራው ስታንዳርዱን የጠበቀ ኢትዮጵያን ሊያስጠራ የሚችል መስጊድ ነው የሚሰራው። ያ ኢትዮጵያን ሊያስጠራ የሚችል መስጊድ የሚኖረው sound track፣ ሌላውም ሌላውም ነገር ማንሳት ይቻላል፣ ምን ያህል ድምፁ እንደሚረብሽ። በጣም የሚገርመው እኛ እዚህ አገልግሎት እየሰጠን አፍሪካ ዩኒየን አፍሪካ ህብረት ውስጥ ስብሰባ ሲኖር እኛ ድምፅ ቀንሱ እንባላለን። ይሄ በሆነበት ሁኔታ ይሄስ ከምን ተገናዝቦ ነው የተሰጠው የሚል ጥያቄ ይጭራል ሰውነታችን ላይ ማለት ነው። አሁን ደግሞ ለአገልግሎት እኛም ስንሰግድ ጸሎት ስናደርግ እነሱም ሲሰግዱ ጸሎት ሲያደርጉ አይመችም። በተለይ ደግሞ ከማጠሩና ከመጥበቡ የተነሳ የኛ ግቢ እስከ ቡልጋሪያ የሚሄደው ወይም ደግሞ እስከ ቡልጋሪያ የሚጣበበው ህዝብ እንዴት አድርጎ ነው ወደዚህ መምጣት የሚችለው? እነሱ እዛ ጋር ሲሰግዱ አይረባበሽም ወይ? ይህም በደንብ ማጤን ያስፈልጋል። ይሄንን ለማጤን ፖለቲከኛ መሆን አያስፈልግም።
መንግስት ይሄን ያውቀዋል። አሁን በቅርብ እንኳን ከመንግስት ለውጥ ጋር በተገናኘ ስንት ቤተ ክርስቲያን እንደወደመብን እንደተቃጠለብን፣ እንዲሁም ደግሞ ሙስሊሞቹ መስጊዱ ተቃጠለብን እንደሚሉ የምናውቀው ነው። ስለዚህ ይሄ ወገንተኝነቱ በጠበበ አስተሳሰቡ በጠበበበት ሰው አስተሳሰቡ በጠበበበት ዘመን ላይ እንዲህ አይነት ስህተት መስራት መንግስት ከምን angle አይቶት እንደሆነ አናውቅም። እና ራጉኤልም ላይ ቢሆን ውጥረት ነው ያለው። እውነቱ fact ኡ የውሸት ዝም ብለን ራጉኤልና አንዋር እየተባለ አይደለም። እዛም ገብተህ ልቦናን ሰብስበህ አትጸልይም። የሃይማኖት ተቋማት እኮ የሚቋቋሙት ዝም ብሎ ለይስሙላ አይደለም። ሰው ልቦናውን ሰብስቦ ወደ አንድ ፈጣሪው የሚያለቅስበት የሚያነባበት ነው እና ለተቋቋሙበት ዓላማም እንኳን አልዋሉም። ለምን እዚህ ያለው አዛል ሲሰማ ልቦናውን ወደ ቅዳሴው አይሰበስብም። እዛም ያሉት ወንድሞቻችን ቅዳሴውን ሲሰሙ ልቦናቸውን ሰብስበው ሰላት አይሰግዱም። እና ይሄ የመደነቋቆር ነገር ነው እና እንደውም ከኛ በበለጠ የሙስሊም ወንድሞቻችን ከኛ ጋር በመሆን መንግስትን አጥብቀን ይዘን ተው የሰጠህን ቦታ ሊያጨቃጭቀን ሊያከራክረን ሌላም ነገር አንድነታችንን ሊያሻክር የሚችል ነውና በፍጹም እዚህ ጋር ልትሰጠን አይገባም። እዚሁ area ም የምትሰጠን ከሆነ አማራጭ በዛ በገነት ሆቴል በኩሉ ጋር አለ፣ ተሻግሮ አስፋልቱን ተሻግሮ አለ እና በዚህ ቦታ ልትሰጠን ይገባል ብለው ከኛ በበለጠ እንደውም ሙስሊም ወንድሞቻችን ነበረ ይሄን ነገር አጥብቀው መያዝ ያለባቸው የሚሰሩትን ነገር ከግብ ለማድረስ ማለት ነው።
ዛሬን ማስተዋል ቢያቅተን የትናንት ጥፋቶቻችንን እንዴት እንዘነጋቸዋለን? የትኛውም የሀገር ልጅ የፈለገውን የማመን የነጻ ፍቃድ ባለቤት ነው። ይህንን አንቃወምም የሚሉት ምዕመናኑ፣ ነገር ግን ከመረባበሽና ግጭት ሊፈጥሩ ከሚችሉ ነገሮች አማንያኑን ለማራቅ የመጀመሪያው ተግባር ተቋማቱን ማራራቅ መሆን እንደሚገባም ይናገራሉ።
ጉዳዩን በሰከነ ሁኔታ ማየት ያስፈልጋል። የዘለቄታ ችግር መፍጠር የለበትም መንግስትም ቢሆን።
ሁለቱም ቤተ እምነቶች ስርዓት አምልኮታቸውን በሚገባ መፈጸም አለባቸው። ይህ ማለት አፍሪካ ህብረት አካባቢ ይሰጠን ለሚለው ጥያቄ እነሱም ጠይቀው ከሆነ እውነት ነው አለ። በጣም ብዙ ቦታ እዚህ አካባቢ ተጠንቶ ያ ቦታ ሊሰጣቸው ይገባል። አሁን ግን ባለው ሁለቱም ቤተ እምነቶች የሚረበሹ ስለሆነ በተቻለ መጠን መንግስት አፋጣኝ ምላሽ እንዲሰጠን ነው የምንጠይቀው። ይህንን ነው አሁንም ተስፋ እያደረግን ያለ ነው። በምንችለውም አቅም ህጉን መነሻ አድርገን የከተማ ልማት ህግ አለ፣ የዚህ የመሬት management የአሰጣጥ ህግ አለ። እነዚህ መነሻ አድርገን ጠይቀናል። መልስ በአጭር ጊዜ እንጠብቃለን።
መንግስትን ታሪካዊ ስህተት እንዳይፈጽም፣ ለወደፊትም ለጥበቃው አካል ትልቅ የቤት ስራን እንዳይፈጥር፣ ጫና እንዳይፈጥር እንዲያስተውል፣ መመሪያውን እንዲተገብር አብዝተን እንማጸናለን። ጥያቄያችንንም በአግባቡ የምንቀጥል ነው የሚሆነው። ከተለያየ ሀሳብ እንደሰማችሁት ወጣቱ እንኳን ለዚህ ጉዳይ ለሌላም ነፍሳችንን እየሰጠን ነው፣ ተቃውሟችንን እንግለጽ እያለን ያለው እና ቤተክርስቲያን የሰላም ቤት ነች፣ የብጥብጥ ቤት አይደለችም። ስለዚህ ተዉ፣ ተረጋጉ በማለት አረጋግታ በምክር ነው ወጣቱን፣ ህዝቡን፣ ሁሉም እንዲቀዘቅዝ ያደረግነው። ቢሆንም ጥያቄው አለ። ደግሞ የታፈነ ነገር በቂ አሁን ይሄ የለውጡን እንኳን ሂደት ማየት እንችላለን። ብዙ የታፈኑ ነገሮች ፈንድተው ያመጡትን ነገር አይተናል። አሁን ይህም የታመቀ ነገር ነገ አስቸኳይ ጊዜ አዋጁ ይነሳል፣ ነገ አንዳንድ ነገሮች ይመጣሉና የታፈነው ነገር ሲፈነዳ ጥሩ ላይሆን ስለሚችል ክቡር ከንቲባችን፣ ክቡር ጠቅላይ ሚኒስትራችን የያዙትን መንገድ እንቅፋት እንዳይሆንባቸው፣ የጀመሩትን የልማት ስራ፣ ሀገርን የማልማት ስራ እንቅፋት እንዳይሆንባቸው፣ ያን ትተው እዚህ ደግሞ የማስታረቅና የመዳኘት ስራ ውስጥ እንዳይወዘፉ አሁንንም ቢያስተካክሉት። አሁን ህገ መንግስቱም ይሻሻል ትርጓሜ ይወጣለት አይደል እያልን ያለ ነው። ይህንንም ዶግማ አይደለም፣ መሻሻል የሚችል ነው። ከሙስሊም ወንድሞቻችን ጋር እንድንመካከር መድረኩ ተፈጥሮ ተማምነን ቦታ የሚቀይሩበትን ሁኔታ ብናመቻች የተሻለ ነው እንላለን። አጥብቄ ልናገር የምወደው የሙስሊም ወንድሞቻችን ቦታ ስለተሰጣቸው የሚቃወም ክርስቲያን የለም። ከተቃወመም ትክክል አይደለም።
ከወዲሁ እርማት እንዲሰጡት ነው። ይሄ ዶግማ አይደለም። ከወዲሁ አርመው ነገሮች ብዙ ሳይሄዱ ከወዲሁ ቢስተካከል ነው እኔ የምለው።
ከትናንት ያልተማረ ጥፋትን ለመድገም የሚሮጥ ትውልድ እንዳንሆን የዛሬ ተግባራችንን ማድረቅ ይገባናል። በትንሹ ያላረምናቸው ጥፋቶች ወደ ኋላ ትልቅ ዋጋን ያስከፍላሉና የሚመለከታቸው አካላት ውሳኔያቸውን መልሰው ሊመለከቱት ይገባል። የተወደዳችሁ የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አገልጋይና ምዕመናን ያላቸው ቅሬታም የተከታተላችሁትን ይመስላል። እግዚአብሔር ከፈቀደ በቀጣይ የአዲስ አበባ ሀገረ ስብከት እንዲሁም የአዲስ አበባ ከተማ አስተዳደር ጉዳዩ የሚመለከታቸው አካላት ያላቸውን ምላሽ ይዘንላችሁ የምንቀርብ ይሆናል።
ቅዱስ ቅዱስ ቅዱስ